የኢትዮጵያ ሃይማኖት ተቋማት ህብረት ከኖርዌይ ቤተ ክርስቲያን ተራድኦ ድርጅት ጋር በመተባበር በሴቶችና ህጻናት ላይ እየደረሱ ባሉ ጥቃቶች የእምነት ተቋማት ኃላፊነታቸውን በምን ልክ ይወጡ የሚለው ላይ ከተለያዩ የእምነት ተቋማት ከተውጣጡ የሃይማኖት አባቶች ጋር በሐዋሳ ከተማ ምክክር አከናውነዋል። በዚህም በደቡብ ክልል የኮሮና ቫይረስ ከተከሰተ በኋላ ቁጥሩ እየጨመረ ያለው የሴቶችና ህጻናት ጥቃት ላይ ሪፖርት በክልሉ ሴቶችና ህጻናት ቢሮ ለእምነቱ መሪዎች ቀርቧል። ይህም ከሃይማኖት አስተምህሮ ውጭ እየታዩ ያሉ ተግባራት የሚወገዙ በመሆናቸው ቤተ እምነቶች ብዙ ስራ ይጠበቅባቸዋል ብለዋል አባቶቹ።
በክርስትና እምነት ሴት ልጅ እንድትገረዝ ፈጽሞ መጽሐፍ ቅዱስ አያዝም። እንዲሁ ደግሞ ጠለፋን በፍጹም መጽሐፍ ቅዱስ አይደግፍም።
እነዚህ በደሎች የሴቶችና የሕፃናት ብቻ ናቸው ወይ ብለን ስናስብ አይደሉም። ያው የራሳችን በደሎች ናቸው። አንዷ ሴት እየተጠቃች ሌላዋ እህታችን ወይም እናታችን ሴት ጤናማ የሆነ ሕይወት ወይም ስሜት ሊኖራት አይችልም። ሕፃናትም እንደዚሁ።
ውጪ ከሚደረገው ጥቃት ይልቅ በሰፈር በቤት አካባቢ የሚደረጉ ጥቃቶች ለክፉ ስራ ወይም ለአጥቂው እድል የሚሰጥ እንደሆነ በጥናቶቹም በተለያዩ መረጃዎች እያየን ያለንበት ሁኔታ ስለሆነ በሃይማኖት አባቶች ዘንድ ከፍተኛ ጥንቃቄ ማድረግ እንደሚያስፈልግ ኃላፊነት እንደሆነ ለማድረግ የእኛ ድርሻ እንደሆነ ለማሳሰብ ነው።
አሁን ላይ በሴቶች ላይ እየደረሰ ላለው ጥቃትም የሃይማኖት አባቶቹ እንደ ምክንያት የሚያነሱት ጉዳይም አለ።
የሃይማኖት አባቶቻችን የሚያስተምሩቱ ስገዱ፣ ጹሙ፣ መጽዋት አብዙ፣ መስጂድን እርዱ፣ ቤተ ክርስቲያንን እርዱ፣ ዘይት ግዙ ኢላ አኺሪህ የሆነ አስተምሯቸው ገብተው በማህበራዊ ህይወት ውስጥ ማስተማርን ተውን።
አሁን ላይ ቁጥሩ እየጨመረ ባለው የሴቶች ጥቃት ላይ ተሳታፊዎችም ሆነ ተጠቂዎቹ ከኛው ናቸው ያሉት አባቶቹ በዚህም በተገኘው አጋጣሚ የማስተማር ስራዎች እየተከናወኑ ነው ብለዋል።
አጥቂዎችም ከኛ ነው የሚበቅሉት፣ ተጠቂዎችም እንደዚሁ የኛው ናቸው እና በእውነት የሁላችንንም ሕልውና የሚፈታተን ችግር ነው።
በቀብር ስርዓት ላይ፣ በጋብቻ ስርዓት ላይ፣ በቤተሰብ ግንኙነት ላይ ሰዎች ቆም ብሎ ራሳቸውን እንዲያዩ የሚያደርጉ መንፈሳዊ ትምህርቶች ይሰጣሉ። እኔ ባለሁበት አካባቢ እኔ ልጅ በነበርኩበት ጊዜ የነበረውና አሁን መንፈሳዊ ነገሮቹ በጣም ጨምሮና ሰዎች ተምሮ ወደ ማወቅ ደረጃ በደረሱበት ሰዓት እውነቱን ለመናገር በአብዛኛው እነዚህ ነገሮች በቤተ ክርስቲያን አስተምሮ ነው የቀነሱት ወይም ደግሞ አንዳንድ ቦታ ላይ ከነት ጭራሹም በፍጹም አይታሰቡም።
ግድያ፣ አስገድዶ መድፈርና ያለ ዕድሜ ጋብቻ በህፃናትና ሴቶች ላይ በበዛበት በዚህ ጊዜ ጉዳቱ ሁላችንም ቤት ሳያንኳኳ የጋራ ስራን ያስፈልጋል ተብሏል።
ባህል በጣም የሚበዛበት society ላይ እንደነዚህ ያህል ከባድ የሆኑ እናት መደፈሯ በልጇ ልጅ አባት ልጁን መድፈር ምናምን የሚለው በሚሰማበት ጊዜ በጣም ይከብዳልና ታንጀት እንስራበት ነው የምለው።
የተራ ጉዳይ ካልሆነ በስተቀር ነገ ወደ እያንዳንዳችን እንደሚመጣ ነው የሚያመላክተው። ስለዚህ እንደዚህ አይነቱን አደጋ ለመከላከል ያው ሁሉም በአንድ ላይ መነሳት ያስፈልጋል።
የሃይማኖት አባቶቹ ለእምነቱ ተከታዮቻቸው መጪው ጊዜ ከዚህ አስነዋሪ ተግባር ተላቀን ወደ ተሻለ ደረጃ የምንጓዝበት እንዲሆን አባታዊ ጥሪያቸውን አስተላልፈዋል።
ያጠፋነውን፣ በእግዚአብሔር ፊት የቀለድነውን፣ ወንድም ወንድሙ ላይ ያደረገውን ክፉ ስራ የሰራንበትን በጸሎት በእግዚአብሔር ፊት በይቅርታና በንስሐ እየቀረብን አዲሱን ዓመት የታደሰ ሕይወት ይዘን ለመቀበል እግዚአብሔር ይርዳን።
እድሜያችን መርዘሙ ሳይሆን ቁም ነገሩ፣ ከዓመት ወደ ሌላ ዓመት መሸጋገሩ ሳይሆን ቁም ነገሩ፣ ለዚች ዓለም የሚጠቅማትን ነገር ለእኛም ለዛኛው ዓለም የሚጠቅመንን ነገር መስራት ነው።
የኃጢአት ውጤቱ መቅሰፍት ነው፣ መጥፋት ነው። ነገር ግን በእግዚአብሔር ማመን ደግሞ ውጤቱ ምሕረት፣ መጠበቅ፣ መከለል ነው። በእግዚአብሔር መከለል ነው እና ከዚህም እንዲከልለን እግዚአብሔር እንዲያስወግድልን ጸሎታችን እንዲቀበልልን የቅዱስ ፈቃድ ይሆንልን።